የዛሬ July 2nd ላይ አንድ ነገርን ከጌታ ሰማ ነበር። አስተውላችሁ አዳምጡኝ፣ ከስብከቴ ጋር አይገናኝም። እና በጸሎት መንፈስ ሆኜ እየጸለይኩኝ በመጽሐፍ ቅዱስ ላይ ያሉ ሁለት እንስሶች፣ አንዷ ንስር፣ ሁለተኛው አንበሳ። ነገር ግን ንስሩም ታስሯል፣ አንበሳውም በ cage ውስጥ ነው ያለው። እና ጌታ እንዲህ አለኝ፣ ንስሩም ይታሰር ዘንድ መልካም አይደለም፣ አንበሳውም በ cage ውስጥ ይቀመጥ ዘንድ ትክክል አይደለም፣ ኃይሉ ይደቃል። ስለዚህ መለቀቅ አለበት አለ። ስለምን ታወራለህ ብዬ ያው ስትነጋገሩ ይህ ስለ ሕዝቤ ነው። ብዙ ንስሮች፣ ብዙ አንበሶች አሉኝ፣ ነገር ግን ብዙዎች ታስረዋል አለ ጌታ። ስለዚህ ወገኖቼ እናስተውል። ጥቂት ዓመታቶች ነው ያሉን። ከዛ በኋላ ወንጌል በነጻነት ማንናገርበት ከባድ ጨለማ ጊዜ ይመጣል። ይህንን ጌታ ያለኝን ነው የምነግራቸው። አሁን በጣም relax እያደረግን ያል በተለይ North America እና Europe ውስጥ ወንጌል የማይሰበክበት ትልቅ ጨለማ ጊዜ በፊታችን ይመጣል። ዛሬ ግን እኔና እናንተ ነፃ በሆንበት ጊዜ ይህንን የሕይወት ቃል የምናመልጥበትን፣ የምናሸንፍበትን፣ ድል የምናደርግበትን ሳንታክት፣ ሳንሰለች፣ አይዞህ በርታ ሳንባል፣ ሳንለመን የእግዚአብሔርን ቃል ልንቆፍር ይገባናል። እግዚአብሔር ቢፈቅድ ብንኖር ባልኩት ዘመን ውስጥ ሁላችን ገብተን እንገናኛለን። ብዙ ነገሮች ለወንጌል አዳጋች ይሆናሉ። ስለዚህ ተቃዋሚው በበዛ ቁጥር እግዚአብሔር ደግሞ መንፈሱን ስለሚያፈስ ለተዘጋጀ ነው እግዚአብሔር መንፈሱን የሚያፈሰው። ስለዚህ ንስር ሆይ፣ አንበሳ ሆይ ተፈታ፣ ተፈቺና ብረሪ፣ ብረር። እግዚአብሔር በአንተ ውስጥ ታላቅ ነገር ስላየ፣ በአንቺ ውስጥ ታላቅ ነገር ስላየ ሁኔታህን ሁኔታሽን አትመልከቺ። የይሁዳ አንበሳ ማህተሙን ፈቷል፣ መጽሐፉን ከፍቷል። እስኪ ድል ለኢየሱስ! ሃሌሉያ! ክብር ለጌታ። ብዙ እልልታ፣ ብዙ ጭብጨባ፣ ብዙ እልልታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደክላቦ ራባንጋናማንዶ። ጌታ ሆይ፣ በዚህ ከተማ ያሉ ብዙ ንስሮች ስለሚፈቱ እናመሰግንሃለን። ብዙ አንበሶች ከ cage ውስጥ ስለሚወጡ እናመሰግንሃለን። ደቦል አንበሳ ጌታ ሆይ፣ ማንንም የማይፈራ፣ ወንጌልን በኃይልና በስልጣን በተአምራት የሚናገር ወጣቶችን፣ ሴቶችን፣ ወንዶችን ከአራቱ ነፋሳት ስለምታስነሳ እናመሰግንሃለን። ክብር በሰማይ በምድር ተጠቅልሎ ላንተ ይሆን። ጌታችን ሆይ፣ አሁን ደግሞ ወደ ሕይወት ቃልህ እንሄዳለን። ይህንን ጊዜ ባርክልን። ተናጋሪው ሰው በራሱ እግዚአብሔር ሆይ ልምምድ ውስጥ ሆኖ እንዳይናገር ያ መንፈስህ ከናፍርቴን እንድትቀባ እለምንሃለሁ። እግዚአብሔር አምላክ ሆይ፣ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም የተባለው በእኛ አይሁንብን ጌታ ሆይ፣ ለእኛ ግን ተዋህዶ ይጥቀመን ይርባን ጌታ እግዚአብሔር ሆይ። ስለዚህ ጌታ እግዚአብሔር ሆይ፣ ይህንን በእኛ መካከል አብዝተህ እንድታደርገው እንለምንሃለን። ክብር በሰማይ በምድር ላንተ ይሆን። ጊዜና ሰዓቱን ተረከብ። በኢየሱስ ክርስቶስ በጀግናው ልጅ ስም። ህዝቡም አለ አሜን። ዕብራውያን ምዕራፍ 1። ዕብራውያን እንዲህ በቀላል የምንጨርሰው ነገር አይደለም። እዚሁ ምዕራፍ 1 ከቁጥር 1 እስከ 4 ባለው ላይ ገና ብዙ session እንወስዳለን። ከዛ በኋላ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባሕሪው ምሳሌ ሆኖ ሁሉን በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ዮሐንስ ምዕራፍ 1። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። እነዚህ ሁለት ያነበብናቸውን ክፍሎች ነው ዛሬ more dig የምናደርገው። ዋናው focus የማደርግበት ዕብራውያን ምዕራፍ 1 ላይ ቁጥር 3 ገደማ ሳነብ ትዝ ካላችሁ ሁሉን በስልጣኑ ቃል ከደገፈ በኋላ ይላል። ስለዚህ ክርስቶስ ኢየሱስ ሁሉን በስልጣኑ ቃል ደግፏል። ጌታችን ኢየሱስ ክርስቶስ ከምንም እና ከማንም የሚበልጥበትን መንገዶችና ማንነቶች መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻው አሳይቶናል። በተለይ ዕብራውያንን ስናጠና ትዝ የሚላችሁ ከሆነ፣ ምናልባት ቶሎ ብዬ ለማስታወስ እንዲቻል ካስፈለገ እዚሁ ባነበብኳት ክፍል ውስጥ ሁሉን ወራሽ ባደረገው ክርስቶስ ኢየሱስ ሁሉ ነገር ወራሽ ነው። እስቲ ጮክ በሉና ክርስቶስ ኢየሱስ የሁሉ ነገር ወራሽ ነው በሉ። እኔንም ወርሶኛል በሉ። እኔ የማንም አይደለሁም፣ የወረሰኝ ኢየሱስ ነኝ። አሜን። ተወርሰናል። ስለዚህም አንድ የተነጋገርነው ሐሳብ ይሄ ነው። ሁለተኛ የተነጋገርነው ዓለማትን በፈጠረበት ይላል። ክርስቶስ ኢየሱስ የዓለም ፈጣሪ ነው። ብዙዎች እንደሚሉት እንደውም Jehovah Witnesses ወይም ደግሞ እስልምናን ሁሉ ነካክቼ አሳይቻችኋለሁ። ኢየሱስ ፍጡር ነው ይላሉ። መጽሐፍ ቅዱስ ግን ፈጣሪ እንደሆነ ይናገራል። እኛም እናምናለን፣ ያመንነውንም እንናገራለን። ክርስቶስ ኢየሱስ ፈጣሪ ነው፣ አምላክ ነው። ሌላው የተነጋገርነው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ስለዚህ በዚህ መጨረሻ absolute የሆነው ድምፅ የክርስቶስ ኢየሱስ ድምፅ ነው። በዚህ ዘመን የምንሰማው የማንንም ድምፅ አይደለም። የክርስቶስ ኢየሱስን ድምፅ ነው የምንሰማው። ስለዚህ ታስታውስ እንደሆነ ቤተ ክርስቲያን መስማት ያለባት የክርስቶስን ድምፅ ነው። አገልጋዮች መስማት ያለብን የክርስቶስን ድምፅ ነው። እነሆ ምዕመናን መስማት ያለብን የክርስቶስን ድምፅ ነው። Ultimate authority ያለው ማንም ሳይሆን ክርስቶስ ኢየሱስ ነው። ስለዚህ የሚናገረን እርሱ ነው ብለን በስፋት ስለተነጋገርን ወደዛ አልመለስም። ከዛ ቀጥለን የተነጋገርነው የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ብለን ክርስቶስ የሚታይ visible God የሚታይ ሆኖ እግዚአብሔር ወደዚህ ምድር እንደመጣ በስፋት ተነጋግረናል። ይህንን ካልን በኋላ ነው ወደዚህ ወደ ዛሬው ሐሳብ የመጣነው። ሁሉን በስልጣኑ ቃል እየደገፈ ይላል። ስለዚህ ክርስቶስ ኢየሱስ ጌታችን ሁሉን በስልጣኑ ቃል ደግፏል። የሚገርማችሁ እኔና አንተ አንቺም በስልጣኑ ቃል የተደገፍን ነን። ከዛ የሚያወጣን ማንም የለም። ዛሬ ማመን መቻል ያለብን እኔን ሳይሆን ቃሉን ነው የምናምነው። ምክንያቱም እኔና እናንተ ተደግፈን የያዝነው በስልጣኑ ቃል ነው። ይሄ ስልጣን ቃል ደግሞ ማንም ሊሽረው አይችልም። Absolute complete የሆነ ቃል ነው። ስለዚህ በዚህ ዙሪያ እንነጋገራለን።
መጽሐፍ ቅዱስ ከየት ተነስተን ወዴት እንደምንሄድ የሚያሳየን ኮምፓሳችን ነው። እንደኔ ትገረሙ እንደሆነ በዚህ ዘመን በጣም መኪና የምንነዳ ሰዎች ብስክሌትም ላይ ማድረግ ይቻላል። በእግርም ስንሄድ GPS እናያለን አይደል? በእግርም ስንሄድ GPS እናያለን። አንድ ማናውቀው ቦታ የምንሄድ ከሆነ ጉግል ስናደርግ በባስ ከሆነ የምንሄደው እዚህ ላይ ወጥተህ ከዚህ በኋላ number 2 ን ትቀይራለህ፣ number 1 ቀይረህ ብሎ በደንብ ያሳየናል። ሞኝ አትበሉኝ፣ እኔ በጣም ነው የሚገርመኝ። በጣም ነው ይነግረናል። በእግራችንም ደግሞ ከዓለም ቦታ ወርደን ስንሄድ አሁን ወደ ግራ ትታጠፋለህ፣ አሁን ወደ ቀኝ ትታጠፋለህ ይለናል። ስለዚህ GPS ያስገባነውን destiny እንድንደርስ ከተነሳንበት ቦታ እስከምንደርስበት ይመራናል። በእርግጥ GPS ፍጹም አይደለም፣ ይሳሳታል። አንዳንዴ የሚወስድ ለምሳሌ እዚህ church ለመምጣት GPS አስገብታችሁ ከሆነ በዚህ መንገድ ከገባችሁ you arrive on your destiny ይላችኋል። ምክንያቱም መግቢያው በዚህ ነው። እሱ ደግሞ የሚነግሯችሁ የጓሮ በር ነው። እንዲህ የሚሳሳት ነገር አለ። By the way GPS huge የሆነ ስህተት ሰርቶ ያውቃል። በ CNN የሰማሁት በአሜሪካን ውስጥ ሰውየው የብዙ ልጆች አባት ልጆቹ ቤት እየጠበቁት ወደ ቤት ለመሄድ GPS አስገብቶ ሲሄድ GPS ሷን እያለ እያለ ሲሄድ የምትወስደው መንገድ ድልድዩ ድሮ የነበረ አሁን ግን ድልድይ የሌለበት ነው። ስለዚህ ሰውየው አምኖ ሲሄድ ወደ ታች ወረደ፣ ውሃ ውስጥ ገባ፣ ሞተ። ማን እንደሚከሰስ አላውቅም፣ ወደዛ አልሄድም። ግን GPS እንዲህ አይነትም ጥፋት ታጠፋለች። ነገር ግን የእግዚአብሔር ቃል ምሪት ግን አሳስቶ አያውቅም። ከየት እንደምንነሳ የት እንደምንደርስ የእግዚአብሔር ቃል ይነግረናል። ነገር ግን ችግራችን እግዚአብሔርን ቃል ከማመን ይልቅ ሁኔታዎችን ነው የምናምነው፣ ስሜታችንን ነው የምናምነው፣ ሰዎች የሚነግሩ ነው የምናምነው፣ ዜና የሚወራውን ነው የምናነበው፣ ታላላቅ የሚባሉ ሳይንቲስቶችና ፈላስፎች የሚናገሩትን ነው የምናምነው። ከነዛ ሁሉ ድምፅና ቃል በላይ ፍጹም authority ያለው የጌታችን ቃል ነው። እስቲ የጌታዬ ቃል ስልጣን አለው በሉ። Wow ሻክላባያና ማንዶ የጌታዬ ቃል ስልጣን አለው። ለአንተ ተሰጥቷል፣ ለአንቺ ተሰጥቷል፣ ለእኔ ተሰጥቷል። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። Just ቆም ብለን ጥቂት እናስብ። እግራችን አደናቅፎን እንዳንወድቅ ሕጉ ወይም ቃሉ እግራችንን በትክክለኛ መንገድ ያቀነዋል። የእግዚአብሔር ቃል መንገዳችንን ማቅናት ይችልበታል። በእውነት ይችልበታል። ዳዊት ይህንን ሲናገር በዘመናት ያየውን፣ የተለማመደውን፣ የቀመሰውን፣ ያለፈበትን ነው የሚናገረው። ሕግህ ለእግሬ መብራት ነው፣ ጨለማ በሆነም እንኳን ጊዜ ቃልህ ግን ብርሃን ነው። ቃልህ ብርሃን ነው። ቅድም እህቴ እያጸለየች ትናገር ነበር። በብርሃንህ ብርሃን እናያለን። የእግዚአብሔር ቃል ብርሃን ነው። በኋላ እንመጣበታለን። የእግዚአብሔር ቃል ብርሃን ስለሆነ ስንመራበት በጨለማ ውስጥ ማሻገር ያውቃል። የት መድረስ እንዳለብን መምራት ያውቃል። የእግዚአብሔር ቃል ማሳሳት አይችልም በፍጹም። ወደ ፍጹም ጎዳና መብራት ነው። ስለዚህ መንገዳችን በጨለማ፣ በድንግዝግዝ፣ በድብዝብዝ፣ በጭጋግና በብዥታ እንዳይሞላ ቃሉ ብርሃናችን ነው። ወገኖቼ፣ የእግዚአብሔር ቃል በእውነት በእኛ ሕይወት ውስጥ ያለው ድርሻ፣ ስራ፣ ኃይሉ እንዲህ ማለት አንችልም። ነገር ግን እግዚአብሔር ቃልህን ሰጠኋቸው አለ። ቃሉን ሰጠለኛ። እንግዲህ ወገኖቼ፣ የተጻፈው መመርመርና ማጥናት ከዚያም አልፎ አምነን በቃሉ እውነት መመላለስ የኛ የእያንዳንዳችን ድርሻና ኃላፊነት ነው። ዛሬ በቤተ ክርስቲያን ዙሪያ የምናያቸው የማይገቡ ነገሮች ሁሉ ውጤታቸው ቃሉን አለማወቅ ወይም ቃሉን አውቆ በራስ መንገድ ተርጉሞ መጠቀም ናቸው። ወገኖቼ፣ ቃሉን ተከትለን የማናድግበት ምክንያት የለም።
ቃሉን ተከትለን ፍሬ የማናፈራበት ምክንያት የለም። ቃሉን ከተከተልና በቃሉ እውነት ውስጥ ከኖርን የማንወርስበት፣ የማንወጣበት፣ ምን ልንገራችሁ፣ የማይሆንበት ለምን? ቅድም በኋላ እንመለከታለን። ጌታ ኢየሱስ ክርስቶስ ስለ ቃሉ ሲናገር የተናገረው ነገር አለ። ስለዚህ በእውነት ይህንን ቃል ከመቼውም በበለጠ፣ በተለይም ላስፈራራችሁ ሳይሆን ማመን የናንተ ነው፣ አለማመን የናንተ ነው። በፊታችን ጨለማ ዘመን ስለመጣ ዛሬ ዮሴፍ 7 ዓመት የበረከት ዘመን ተናገረ። ከ7ቱ ዓመት በኋላ ደግሞ የጥፋት የረሃብ ዘመን እንደሚመጣ ተናገረ። Store እንዳደረጉና በረሃቡ ዘመን እስራኤላውያን እንኳን መጥተው እንደጠገቡ፣ በእኛም ዘመን በፊታችን የመከራ የረሃብ ዘመን ስለሚመጣ አሁን store ልናደርግ ይገባናል። Store ያላደረግነውን ነገር ከየትም አናመጣውም። በሳምንት አንድ ቀን ስብከት እየሰማን ወይም ደግሞ እንደዚሁ ሲደክመን በግማሽ እንቅልፍ በግማሽ ነቅተን ዩቲዩብ እየተከታተልን አይሆንም። የእግዚአብሔርን ቃል እየመረመርን ተጠምተን ተርበን እስራኤላውያን በምድረ በዳ ተንበርክከው መናን ይለቅሙ እንደነበረ እኛም ጌታ ቢያስችለንና ጸጋውን ቢያበዛልን ተንበርክከን የእግዚአብሔርን ክቡር ቃል በመንቀጥቀጥ ልናጠናውና ልንረዳው ይገባናል። ስለዚህ ወገኖቼ ጌታችን ኢየሱስ የተናገራቸው ቃሎች ሁሉ ፍጹም ናቸው። ከቃሉ በስተጀርባ ደግሞ ሁል ጊዜ ኢየሱስ አለ። ኢየሱስ ቃል ሁሉም በቃሉ ፈጠረ። ኢየሱስ ቃል ሥጋ ለብሶ መጣ። ኢየሱስ የሕይወት ቃል ነው። ኢየሱስ መናፍስትን በቃሉ አወጣ። ቶሎ ብዬ ጥቅስ ልስጣችሁ። ወደ እነዛ ጥቅሶች አልሄድም። ከፈለጋችሁ ጻፉና ቤታችሁ ተመልከቱ። መዝሙረ ዳዊት 107:20፣ መዝሙረ ዳዊት 107:20፣ ማቴዎስ 8 ከ5 እስከ 17፣ ዮሐንስ 4 ከ46 እስከ 54። ስለዚህ በእነዚህ ክፍሎች ውስጥ የቃሉን ሁኔታ፣ ኢየሱስ በቃል ውስጥ ያደረጋቸውን ነገሮች መረዳት ማጥናት ትችላላችሁ። አሁን ወደ ዮሐንስ ወንጌል ቶሎ እንድንሄድ ቅድም ወደ አነበብነው ክፍል እፈልጋለሁኝ። ዮሐንስ ምዕራፍ 1። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ወገኖቼ ይሄ ቃል አሁን ያነበብነው የፍጥረታትን ሂደት ሁሉ የሚቆጣጠር ቃል ነው። ይሄንን ቃል በእውነት ዕለት ዕለት ብናጠናውና ቢገባን ብንኖርበት ይሄ ቃል ሕይወታችንን upside down ይገለባብጠዋል። ብዙ ጊዜ እናንተ እንደኔ ብላችሁ ከሆነ ለሰዎች ስንመሰክርና ስንናገር ከዮሐንስ ወንጌል ጀምራችሁ አንብቡ እንላቸዋለን። ብዙ ጊዜ ብላችኋል እንደኔ ለሰዎች መስክራችሁ ከዮሐንስ ወንጌል ጀምራችሁ። ለምንድን ነው? Simplified የሆነው የተጻፈ መጽሐፍ ስለሆነ፣ ሌሎቹ ብዙ ጠጠር ስለሚሉ፣ በተለይ ሰዎች ከብሉይ ኪዳን ከጀመሩ፣ አሁን ማቴዎስ ላይ ቢጀምሩ genealogy ነው የሚናገረው። ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌ ስለሚል ያንን ሰው አይቶ መንፈሳዊ ነገርም አይመስለውም። ዮሐንስ ግን የጻፈልን ሁኔታዎች focus የሚያደርገው፣ ሌሎቹም በኢየሱስ ላይ ነው focus የሚያደርጉት። ዮሐንስ ግን ኢየሱስ ክርስቶስ ላይ በጣም አተኩሮ ብዙ ድንቃ ድንቅ ነገሮችን ይናገራል። ስለዚህ በቀላሉ የተጻፈ ስለሆነ ነው። ነገር ግን በጣም ጠለቅ ያለ ነገር የተጻፈበት ደግሞ ዮሐንስ ነው። አሁን ቶሎ ብዬ ልንገራችሁ፣ እናንተ ቤታችሁ ሄዳችሁ መርምሩ። አሁን ይህንን እስካጽፋችሁ ድረስ አልቆይም። ዝም ብዬ rundown አደርጋለሁኝ። በምዕራፍ 4 ላይ በመጀመሪያው ቃል ነበረ ይላል። እስቲ ጮክ በሉና ቃል ነበረ በሉ። እስቲ ከዛ ቃልን ቀይሩና ኢየሱስ ነበረ በሉ። እስቲ ኧረ በደንብ በሉት ባካችሁ። ኢየሱስ ነበረ። መቼ? በመጀመሪያ ነበረ። Okay። ከዛ በኋላ ዮሐንስ ወንጌል ምዕራፍ 1 ላይ ከእግዚአብሔር ስለመወለድ ይነግረናል። እንደገና ደግሞ ቁጥር 29 ላይ ምዕራፍ 1 ላይ ስትሄዱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። በሌሎቹ በሶስት ወንጌሎች ላይ ስትሄዱ ይህንን አታገኙም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ዮሐንስ በዚህ ቦታ ላይ ነው። እንደገና ደግሞ በመንፈስ ቅዱስ የሚያጠምቅ ይለዋል። እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር ልፈታው የማልችለው እርሱ ከኔ በኋላ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ይህንን ኢየሱስ ዛሬም ያደርጋል። አሜን። ኢየሱስ በመንፈሱ አጠመቀን። ስንት ሰው በመንፈሱ ተጠመቀ? እስቲ ቀኝ እጃችሁን አውጡና የተጠመቀ ተጠምቄያለሁ ይበል። አሜን። አሁንም ያጠምቃል ኢየሱስ። አጥማቂው ኢየሱስ ነው። በእውነት ይህንን በተጠማን ጊዜ የሚያጠምቀን ኢየሱስ ነው። ሰው ሳይሆን፣ ቤተ ክርስቲያን ወይም denomination ሳይሆን በመንፈስ ቅዱስ በኃይል የሚያጠምቅ ኢየሱስ ክርስቶስ ነው። ይሄንን ዮሐንስ ወንጌል ጽፎልናል። ሌላው የመጀመሪያውን በገሊላ ቃና ያደረገውን ተአምር ምዕራፍ 2 ላይ ተጽፎልናል። ውሃውን ወደ ወይን ቀየረ። እንደገና ለመጀመሪያ ጊዜ ስለ ዳግም መወለድ ከኒቆዲሞስ ጋር ያደረገውን ውይይት በምዕራፍ 3 ላይ እናገኛለን። እንደገና ወደ ምዕራፍ 3 ላይ ስንሄድ በጣም በዘመናት ሕያው የሆነ ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ሃሌሉያ። ኦ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ሃሌሉያ። ይህንን ዮሐንስ ጽፎልናል። እንደገና ስንመለከት የዘላለም ሕይወት ምንጭ ምዕራፍ 3 ቁጥር 16 ላይ እናገኘዋለን። የሳምራዊቷ ሴትና የከተማውን ጉብኝት በምዕራፍ 4 ላይ እናገኛለን። እንደገና ወደ ምዕራፍ 6 ስንሻገር የሕይወት እንጀራ እኔ ነኝ አላቸው። እንደውም confused ሆኑ። እንዴት ነው አንተ እንጀራ የምትሆነው አሉት። በእውነትም ኢየሱስ የሕይወት እንጀራ ነው። እስቲ በልቶ የጠገበ ኢየሱስ የሕይወት እንጀራ ነው ይበላ። ኤክላቦራ ባንጋና ማሪያ ላባንዶ። ኢየሱስ ክርስቶስ የሕይወት እንጀራ ነው። ራበን በላነው፣ ተጠማን ጠጣነው፣ ጠገብን ረካን። ኢየሱስ ጌታ እንደዚህ ነው። ሃሌሉያ፣ wow ሃሌሉያ። ስለዚህ የሕይወት እንጀራ እኔ ነኝ አላቸው። ከዛ በኋላ ወደ ምዕራፍ 7 37 39 ስንሄድ የጥማት ሁሉ እርካታና አጠጪ እርሱ ኢየሱስ ሆነ። በዛ ቦታ ላይ ስትመለከቱ ከበዓሉም በስተኋላ ኢየሱስ ክርስቶስ ቆሞ እንደዚህ አላቸው፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መሐመድ አላለም እ ሌሎች ሃይማኖት ፈልሳፊዎች አላሉም፣ ሊሉም አይችሉም፣ የሕይወት ምንጭ አይደሉምና። ኢየሱስ ክርስቶስ ግን አለ በራሱ ተማምኖ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ስለዚህ ማንም የተጠማ ቢኖር፣ ወገኔ፣ በጥማት አትሙት። የሕይወት ምንጭ ውሃ ኢየሱስ ነው። የሚያረካ የሕይወት ምንጭ ኢየሱስ ነው። ስለዚህ አለ ጌታ፣ ይህንን የጻፈልን ዮሐንስ ነው። ልጁ አርነት እንደሚያወጣን መጽሐፍ ቅዱስ በምዕራፍ 8 ቁጥር 36 ላይ ተናገረ። እንደገና ደግሞ ምን አለ ኢየሱስ ምዕራፍ 8:12 ላይ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። በደንብ ስሙኝ፣ እቺን ልንገራችሁ፣ በደንብ በደንብ ስሙኝ እያያችሁኝ። ዮሐንስ ወንጌል ምዕራፍ 1 ላይ ስናነብ ያነበብነው እስከ ቁጥር ስንት ነው ያነበብነው? እስከ ቁጥር 5 ነው። ቁጥር 6 ላይ ስትመለከቱ ስለ ዮሐንስ ምን ይላል? እሱ ብርሃን አልነበረም፣ ስለ ብርሃን ተናገረ እንጂ ይላል። Listen፣ ስለኛ ግን ኢየሱስ ሲናገር እናንተ የዓለም ብርሃን ናችሁ አለ።
Can you see the huge difference? መጥምቁ ዮሐንስ the whole እስራኤልን ያናጋ ኃይለኛ ሰው ነው። ስለ እሱ ግን ሲናገር እርሱ ብርሃን አይደለም አለ። ወደ እኛ ግን ዞር አለና በእርሱ የምናምን የዓለም ብርሃን ናችሁ አለን። ሃሌሉያ! እናንተም በሆን ታላቅ ጭብጨባና እልልታ ለጌታ። ኦ ክላባራባንጋና ማያ። እስቲ ብርሃን ነኝ በሉ። ሃሌሉያ! ብርሃን ነኝ በሉ። በጨለማ አይደለሁም በሉ። አስፈራለሁ በሉ። አስደንጋጭ ነኝ በሉ። የጨለማው ግዛት አይቶኝ ይፈራል በሉ። አክላባያና ማያ። Wow! ብርሃን ናችሁ አለን ጌታ። ብርሃን ከዚህ በላይ እንዴት ልበላችሁ? ቋንቋ limited ነው። ብርሃን ናችሁ አለን ጌታ። ስለዚህ ቅድም ስናነብ ከሰማችሁ ብርሃንም ጨለማው አላሸነፈውም አለ። አንተን ጨለማው የጨለማ ስልጣን አያሸንፍህም፣ አያሸንፍሽም። ምክንያቱም አንተ ብርሃን የብርሃን ልጅ ነህና። ይህንን ጌታ ያደረገ። ስለዚህ ቁጥር ምዕራፍ 10 ላይ ደግሞ ስንሄድ እኔ የበጎች በር ነኝ አለ። እኔ የበጎች ምንድን ነኝ አለ? በር ነኝ አለ። እስራኤል ውስጥ የበጎች የሚያድሩበት ቦታ በር የለውም። ወገኖቼ፣ ኢየሱስ ክርስቶስ አውሬ እንዳይበላን በር ሆኖ፣ መከታ ሆኖ፣ ጋሻ ሆኖ ተከላክሎልን፣ ተዋግቶልን፣ ጠብቆን፣ ከልሎን፣ ሸፍኖን ሃሌሉያ በቤቱ ያኖረናል። Wow ሃሌሉያ! ይሄ ነው ጌታ ያደረገልን። እኔ የበጎች በር፣ የተኩላዎች አላለም። እኔ የበጎች ነው ያለው። ምክንያቱም ጌታ ሲናገር በሌላ ቦታ በጎቼ ድምፄን ሰምተው ይከተሉኛል፣ እኔም ሰማቸዋለሁ ነው ያለው። ስለዚህ ዮሐንስ ብዙ ነው ያለን። ሃሌሉያ። ወደ ምዕራፍ 11 ስንሄድ ዮሐንስ ወንጌል ላይ ትንሣኤና ሕይወት እኔ ነኝ አለ ኢየሱስ ክርስቶስ። በነ ማርያም በነ ማርታ መንደር መጥቶ አላዛር የሚባለው ወዳጃቸው ሞቶ፣ ስለዚህ ወንድምሽ ይነሳል ሲላት አምናለሁ፣ ወደፊት በትንሣኤ ጊዜ ይነሳል አላት። እሱ ግን እኔ የምናገረው ዛሬ ነው አለ። ኢየሱስ የዛሬ አምላክ ነው። ኢየሱስ የአሁን አምላክ ነው። He is not past tense, he is not future tense, he is present tense። ኢየሱስ የዛሬ የአሁን አምላክ ነው። ብናምነው እንደዚህ ነው የሚሆነው። ሃሌሉያ።